የዛሬው የጨዋታ እንግዳ ዝግጅታችን በሕዝብ አጠራር የታህሳስ ግርግር በመባል በሚታወቀው በታህሳስ ወር 1953 የተሞከረውን የመፈንቅለ መንግስት ወቅት በተለያዩ ጊዜያት ቃለ መጠይቅ ያደረግንላቸው እንግዶቻችን ያዩትን፣ የሰሙትን፣ የነበሩበትን ባጫወቱን ልክ ሁኔታውን ያስታውሳል። ዛሬ የምናቀርባቸው ደጃዝማች ወልደ ሰማያት ገብረወልድ የመፈንቅለ መንግስቱ ዋና ጠንሳሽ ከሚባሉት አቶ ገርማሜ ነዋይ ጋር አብረው ሰርተዋል፣ ወዳጅም ነበሩ። በሌላ በኩል በመፈንቅለ መንግስቱ ሕይወታቸውን ካጡት የመንግስት ባለስልጣናት ጋር በቅርብ ሰርተዋል። ደጃዝማች በዕለቱ ያዩትንና የተመለከቱትን በተጨማሪም በእሳቸው አተያይ መፈንቅለ መንግስቱ በአንድ በኩል ሳይታሰብበት በግፊት በተለይ ኮሎኔል ወርቅነህንና ጀነራል ጽጌ ዲቡን በሚመለከት መግባታቸውን፣ በሌላ በኩል ኢትዮጵያ ከሶቪየት ህብረት ያገኘችው የልማት እርዳታ በምዕራብ ኃይል አገሮች በበጎ ባለመታየቱ በመፈንቅለ መንግስቱ በተዘዋዋሪም ቢሆን እጃቸው ነበረበት በሚል የሚሰጡትን ግምገማ ይሄን ማጥናት ያስፈልጋል ብሎ በማሳሰብ ከእሳቸው በተጨማሪም በዚህ ጉዳይ ላይ መጽሐፍ የጻፉት አቶ ብርሃኑ አስረስ እንግዳችን ነበሩና እሳቸውም የነበሩበትንና የዓይን እማኝነታቸውን እንዲሁም አምባሳደር ዘውዴ ረታና አምባሳደር አሃዱ ሳቡሬ በጋዜጠኝነት ሌሎች እንግዶች በዚህ ወቅት የተመለከቱትንና ያዩትን ያጫወቱንን ይዘን በተከታታይ ዝግጅቶች እናቀርባለን። ስለከሸፈው የታህሳስ መፈንቅለ መንግስት የታሪክ አውድ እንዲያብራሩልን የታሪክ ተመራማሪውን አቶ አበባው አያሌውንም እንግዳ አድርገን ጋብዘናል። አሻም የተከበራችሁ አድማጮቻችን፣ የዛሬው የጨዋታ እንግዳ ዝግጅት ልዩ ነው። እንደ ሁልጊዜውም ከእኛ ጋር የረፍት ጊዜያችሁን ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። አበባው፣ የታህሳስ 1953 መፈንቅለ መንግስት ሙከራ በአገዛዙ ላይ የተካሄደ የመንግስት ስርዓትን ለመለወጥ የተደረገ የመጀመሪያው ሙከራ ነው ማለት ይቻላል። እርግጥ ከዚያ በፊት አመጾች፣ የስልጣን ሽኩቻዎች፣ ከዚሁ ጋር ጦርነቶችም ነበሩ። እንደዛ ማለት እንችላለን።
በአንድ በኩል እንግዲህ የተደራጀ ወታደራዊ ኃይል ያን ሰንሰለት ተጠቅሞ እንደገና ደግሞ ለንጉሰ ነገስቱ መንግስት ያለውን ቅርበት ተጠቅሞ መንግስት የመገልበጥ ሙከራ ሲያደርግ ያ የመጀመሪያ ነው፣ በተደራጀ ሁኔታ ማለት ነው። ከዛ በፊት ግን በንጉሰ ነገስቱ መንግስት ላይ ከ1933 በኋላ ከነጻነት በኋላ ብዙ ፈተናዎች ነበሩ፣ ብዙ ሙከራዎችም ነበሩ። አብዛኛዎቹ የተቃውሞ አይነት ገጽታ ያላቸው ናቸው። የአመጾች አሉ፣ በግለሰቦችም እንደዚሁ ደግሞ በተለያዩ ቡድኖች እና አካባቢያዊ ይዘት አላቸው። በእርግጥ ንጉሰ ነገስቱን ፈትነው የነበሩ ታከለ ወልደ ሐዋርያት ናቸው። እሳቸው ከመጀመሪያውንም የሪፐብሊክ መንግስት መቋቋም አለበት ከነጻነት በኋላ ብለው ብዙ ሲያስቡ ስለነበረ ንጉሰ ነገስቱን እንደዚህ ተደራጅተውና ሌሎችን አሰባስበው ለመገልበጥ ቢያስቡም የግድያ ሙከራ በርካታ ጊዜ አድርገው ነበር። እነዚህ ናቸው ፈተናዎቹ የነበሩ። ከዚያም እልፍ ስንል ደግሞ ነገስታቱ አንዳንድ ጊዜ በጎንደር ዘመንም እንደምናየው ከዚያ በኋላም በምናየው ምን ያደርጋሉ? ያው ህቡዕ በሆነ መንገድ ሚስጥር በሆነ መንገድ ማስወገድ የሚፈልጉትን ሰው ሰብስበው ምን ምን ሳይሆን በመርዝም በሌላም በሌላም መንገድ እንደዚህ ያስወግዳሉ። አሁን የነ ዘውዲቱ ከስልጣን መነሳት እስካሁን ድረስ ብዙ ያልታወቀ ሚስጥር አለው አይደለ?
አሉ። ራስ ተፈሪ ራሳቸው የመጡበት
የተደራጀ የቤተ መንግስት ሚስጥር ሆኖ ሴራ ሆኖ ቀርቷል። ያን ያክል ግን የተደራጀ አይደለም። የልጅ ኢያሱን ስንወስደው ትንሽ መፈንቅለ መንግስት ነው የተደረገ። ምክንያቱም የኃይል አሰላለፍ ነበረ፣ ወገንተኝነት ነበረ ከነ ሰራዊቱ ማለት ነው። ይሄን ሁሉ ስንወስድ መፈንቅለ መንግስት ነው። እንግዲህ የንጉሰ ነገስታት ዘውዲቱም ደግሞ ስትነሳ መሀል ሰፋሪ ነበረ። መሀል ሰፋሪ ከጊዜ ወደ ጊዜ ማንን እየደገፈ ነው የመጣ? ተፈሪ መኮንንን ነው። ትንሽ በኋላ ግን ይሄድ ይሄድና ቤተ መንግስቱ ውስጥ ሴራ ሆኖ ሚስጥር ሆኖ ያልቃል። እና ትልቁ ግን በገሃድ ሌሎችን የመንግስት ክፍሎች ያላሳተፈ ወታደሩን በአብዛኛው ያሳተፈ ያሁንም ደግሞ የክብር ዘበኛውን ለንጉሰ ነገስቱ በጣም ቅርበት ያለውንና የንጉሰ ነገስቱ ሁነኛ ጠባቂ የዘውድ ጠባቂ የተባለውን ኃይል ያሳተፈ የመፈንቅለ መንግስት ስለሆነ የመጀመሪያ ሊባል ይችላል። ስህተትም አይደለም።
እንግዲህ ሙከራው ዓላማው በዝርዝር አይታወቅም ይላሉ። ይሄ የመፈንቅለ መንግስት ሙከራ ዓላማውን በዝርዝር ለማስረዳትም ጊዜም አልነበራቸው። ለነገሩ ኋላ ቀር አስተሳሰብ ያላቸው ተብሎ የሚታሰቡትን ባለስልጣኖች ማስወገድ የሚሉ አሉ። በመግለጫቸው እንደተገለጸው የኢትዮጵያ ኋላ ቀርነት ያስከፋቸው እንደነበር መረዳት ይቻላል። በኢኮኖሚ፣ በልማት፣ በትምህርት፣ በአጠቃላይም በኢትዮጵያውያን የኑሮ መሻሻል ላይ ከሌሎች የአፍሪካ ሀገሮች ወደ ኋላ መቅረቷ እና እንዲሁም ደግሞ መሬት ላይ የነበራቸው አቋም ለውጥ ያስፈልግ እንደነበር መጥቀሳቸው እነዚህን ያነሳሉ። ግን በወቅቱ በ1950ዎቹ ሌሎችም እንደዚሁ እንቅስቃሴዎች ነበሩ ይመስለኛል። አበባው፣ ከእሱ ጋር አያይዘህ ከኢትዮጵያ ውጭ ያሉትንም የመፈንቅለ መንግስት ሁኔታዎች አያይዘህ የእኛም ደግሞ ለምንድን ነው ያልተሳካው? ስላልታሰበበት ነው? እና እነኚህ እንግዲህ አሁን የክቡር ዘበኛ ኃላፊዎች መኮንኖች ያሉበት ነው። በደህንነትና ጸጥታ መዋቅር ውስጥ ኃላፊዎች የነበሩ ሰዎች እነ ኮሎኔል ወርቅነህ አሉበት፣ ፖሊስ አዛዡ ጀነራል ጽጌ ዲቡ አሉበት።
ፖሊስ አዛዥ እንደዚህ አለ ሊቦል።
እና ለምንድን ነው ያልተሳካው?
እንግዲህ ከመጀመሪያው ራሱ ለምንድን ነው ይህን መፈንቅለ መንግስት ምን አመጣው፣ አላማውስ ምንድን ነበረ ከተባለ የግድ መመልከት ያለብን ከነጻነት በኋላ ያለችውን ኢትዮጵያና የንጉሰ ነገስቱ መንግስት ትኩረት ምንድን ላይ ነበረ ነው። ንጉሰ ነገስቱ ወደ አዲስ አበባ እንግዲህ ሚያዝያ 1933 ከመጡ በኋላ ለ2 ዓመታት ያክል ያው ነጻነትንና ሉዓላዊነትን በእርግጡ ለማስከበር ከእንግሊዞቹ ጋር ትልቅ ግብግብ ላይ ነበሩ። ያ የኢትዮጵያ ነጻነት ከተረጋገጠና እንግሊዝም እጁን ከሰበሰበ በኋላ ለሁለት ነገሮች ትኩረት ሰጡ። አንደኛው ጠንካራ የሆነና ዘመናዊ የሆነ የጦር ሰራዊት መገንባት ነው። ይሄን ከምንድነው የወሰዱት? ኢትዮጵያ የተደራጀ ጦር ሰራዊት ቢኖራት ኑሮ፣ ዘመናዊ የጦር መሳሪያ ቢኖራት ኑሮ 1928 ላይ ጣሊያንን የመቋቋም አቅም ይኖራት ነበረ። ያልደረጀ ሰራዊት፣ ያልዘመነ ሰራዊት በመያዛቸው ነው ያ ሁሉ ከፍተኛ ሽንፈት የመጣ። ያንን ደግሞ በንጉሰ ነገስት ደረጃ ሲታሰብ ትልቅ ሽንፈት ነበር። እንግዲህ ይሄ መደገም የለበትም ነው። ስለዚህ ጦር ሰራዊቱ በአዲስ መልክ ተደራጀ፣ በዘመናዊ መልክ ማለት ነው። ብዙ ነገሮች ያገዙ። የእንግሊዞች ጋር መጀመሪያ የተስማሙት ምንድነው? የ military ስምምነት ነው። ጦር ሰራዊቱን እርዳታ የሚያደርጉበትና የሚያዘምኑበት መንገድ እና ሰራዊቱ እየዘመነ ከዩኒፎርም ደረጃ፣ ከዘመናዊ የጦር መሳሪያ ትውውቅ ደረጃ፣ እንደገና ደግሞ በየክፍሉ የተደራጀ ምድር ጦሩ በምድር ጦር የምድር ጦር መሐንዲስ፣ ክቡር ዘበኛ መቼም የተለየ ነው በተለየ ሁኔታ ይሄ ሆኖ የሰለጠነ ሰራዊት እንግዲህ ማዘመን ብቻ ሳይሆን ደግሞ ያኔ ከየት ነው ሰራዊቱ የሚመለመለው ሲባል እውቀት ካለው ነው። ክብር ዘበኛ የሚገባ በአቋሙ በምኑ ብቻ ተመርጦ አይደለም፣ እውቀት ሳለው ወይ? እና መጨረሻ በአጭር ጊዜ ውስጥ ማለት ነው ከ30ዎች እስከ 40ዎች መጨረሻ አካባቢ ላይ በጣም ልሂቅ የሆነ ስልጡን ሰራዊት ተፈጠረ። እንግዲህ በጦር መሳሪያም አሜሪካኖቹ በጣም ደግሞ ከእንግሊዞች በኋላ በብዛት አገዙ። ይሄ ልሂቅ የሆነ ትምህርትም ያለው ወታደራዊ ስልጠናም ያለው ዘመናዊ ጦር ተፈጠረ። ከዛ ባሻገር ደግሞ ምንድነው ብንል ጦር ሰራዊቱ በኢትዮጵያ ዙሪያ ያለውን በኢትዮጵያ ወሰን ያለውን እውነታ ብቻ የሚያይ ሳይሆን በተለይ የቃኘው ሻለቃ ዘመቻ ወደ ኮሪያ ኢትዮጵያ ስትሳተፍ 3 ተከታታይ ሻለቃ ጦሮችን ልካለች። ከቃኘው 1 እስከ ቃኘው 3 ማለት ነው። እነዚህ ቀላል አይደለም። አይናቸውን ገልጠው ሲመጡ ዓለም ላይ ምን እየተካሄደ ነው፣ የዓለም የፖለቲካ ደረጃ ምን ደርሷል የሚል ብዙ ነገሮችን የሸመተ ነውና ከየት ነው ወደ ኮሪያ የተዘመተው? ተመርጦ ከክብር ዘበኛ ነው የተላከው። ይሄ እንግዲህ ሲመለስ ዝም ብሎ ነገሮችን እንደ ድሮ እንደ ወትሮ የሚመለከት ሳይሆን አይ የፖለቲካ ዝንባሌም ያለው የአገሩን ሁኔታም ከዓለም አቀፉ የፖለቲካና የዘመናዊነት ጋር ሊያነጻጽር የሚችል ልሂቅ ሰራዊት ነው። ይሄን በአንድ በኩል እንያዝ። በሌላ በኩል ስንወስድ ደግሞ ትምህርት ነው በጣም የተስፋፋው። ትምህርትን ለሁለት ነገር ነው ያስፋፉት። አንደኛው ምንድነው? ኢትዮጵያ እንግዲህ በዘመናዊ ትምህርት ወደ ኋላ የቀረች ናት። ከጣሊያን ወረራ በፊት በርካታ ትምህርት ቤቶች ቢከፈቱም ከነጻነት በኋላ ያለው ጊዜ ግን ትምህርት ቤቶች እና የመንግስት መስሪያ ቤቶች በጣም የተቋቋሙበት ነው። ለምን ትምህርት ቤቶች ስንል አብዛኛዎቹ በየከተሞቹ ጣሊያን የሰራቸው ህንጻዎች ወደ ትምህርት ቤትነት ተቀየሩ። ሁለተኛ ደግሞ ጣሊያኖች እንደ እግረ መንገድ ብናነሳው ደስ የሚለኝ ይሄ ቢሮክራሲው እየዘመነ ሄደ። ከአጼ ምኒልክ ጀምሮ ነው እንግዲህ ሚኒስትር መሾም የጀመረ። ግን የስም ሚኒስቴር አለ እንጂ እውነት በግዑዝ physically አለ ወይ? የትምህርት ሚኒስቴር ምትዩ፣ የጦር ወይም የመከላከያ ሚኒስቴር ምትዩ፣ የፍትህ ሚኒስቴር ምትዩ፣ የፍትህ ሚኒስቴሩ ጽህፈት ቤት የዛው የሚኒስትሩ መኖሪያና እዚያው አካባቢ ያለው ቤት መንደሩ ነው። የጦር ሚኒስትሩ ጽህፈት ቤት ማለት ያው መኖሪያውና እንትኑ ነው እና በአካል የሉም እነዚህ እንትኖች። ጣሊያን ከወጣ በኋላ ግን የውጭ ጉዳይ ሚኒስቴር ይባል፣ ጠቅላይ ሚኒስቴር ይባል፣ የጸሐፊ ትእዛዙ፣ የትምህርት ሚኒስቴር፣ እነዚህ ሁሉ ህንጻ ህንጻ እየያዙ ቦታ ቦታ እየያዙ ዘመናዊ ሆኑ እና ትምህርት ቤቶችም ብዙ ህንጻዎች ስለነበሩ በነዛ ተስፋፉ፣ አዳዲሶችም ተገነቡ። እንግዲህ ትምህርት አደገ ስንል ደግሞ ምን አይነት ሁኔታ ነው የተፈጠረው ነው፣ ማን ነው መጀመሪያ ላይ የተማረው ብለን ስንወስድ በአብዛኛው ንጉሠ ነገሥቱም ከየመንገዱም እየወሰዱ እየለመኑ ላስተምርልህ ልጅን እያሉ ባላባቱ መሳፍንቱ በተለይ ልጆቻቸውን በትምህርት ያን ያክል እንዲገፉ አላደረጉም። ሹመቱ ላይ ስልጣኑ ላይም የማተኮር ነገር በብዛት ስላለ ማለት ነው። ከጊዜ በኋላ እንግዲህ አንደኛ ያ የተማረው ወጣት የንጉሠ ነገሥቱን መንግስት የቢሮክራሲ ጉድለት መሙላት ጀመረ። በአንድ በኩል ደግሞ የፖለቲካ አመለካከቱ ትንሽ ከሌላው ለየት ያለ ነው። ሁለተኛ የፖለቲካ አቋምም ደግሞ እንዲይዙ የሚያደርጉ የውጭ ዜጎችም ነበሩ። አሁን ለምሳሌ የአሜሪካን የሰላም ጓዶች ወደ ኢትዮጵያ ይመጡ ነበረ። አብዛኛዎቹ በምን ላይ የሚሰማሩት ማስተማርና የሕክምና እንደዚህ አይነት ነገሮች ላይ ነው። እነዚህም እንግዲህ የፖለቲካ ትንሽ indoctrination አምጥተዋል ማለት ነው። በሰራዊቱም በኩል አለ። ስለዚህ አላማቸው ላይ እንደምንገነዘበው ማለት ነው ይሄ የተማረ ኃይል ሲፈጠር፣ ይሄ የሰለጠነና ልሂቅ የሆነ ጦር ሰራዊት ሲፈጠር አንድ ጥያቄ መነሳቱ አልቀረም። ከዛ ጋር ተያይዞ አገራችን የት ላይ ነው ያለችው? ኋላ ቀር ነች በመሬት ስሪቱ፣ እንደገና ደግሞ በፖለቲካ ስርዓቱ። ይሄ ስለሆነ አንደኛው የመፈንቅለ መንግስቱ አድራጊዎች ዋናው ጥያቄ የነበረ አገራችን ወደ ኋላ ቀርታለች። የሀገራችን የፖለቲካ ስርዓት ጥቂቶችን ሀብት እንዲያካብቱ የሚያደርግ ሌላውን ደግሞ እየደህየ ሚናው ምን ሆኗል? ራሱን ማበልጸግ ሳይሆን ሌሎች እንዲበለጽጉ ዋና መደላድል መሆን ስለሆነ ይሄ ነው የድሃው መገፋት። ይሄ ነው በአብዛኛው እንግዲህ ትልቁ መነሻቸው ያደረጉት። የአፍሪካ ሀገሮችን የሚጠቅሱ የለዛ አልጋ ወራሹ እንግዲህ እንዲያነቡ ተደርገዋል።
አዎ
ያ የተጻፈው እንግዲህ በጊዜው ለንጉሰ መንግስቱ ከዛ በፊትም በኋላም በጣም አገልጋይ የነበሩ ግን ደግሞ ያኔ ተገደው እንደ አቶ ከተማ ይፍሩ ሁሉ አርቅቀዋል ነው የሚባለው። እንግዲህ አቶ ብርሃኑ አስረስ እንደሚጽፉ አልጋ ወራሹ ራሳቸው የጻፉት ሳይሆን ተጽፎ የተሰጣቸውን ያነበቡት እና ያ ደግሞ የማን አስተሳሰብ ነው? በአብዛኛው የመንግስቱ ንዋይም አይደለም፣ የጽጌ ዲቡም አይደለም፣ የማን ነው? የግርማሜ ነው።
የተማሩት
ይሄ ነው እንግዲህ ግርማሜ የተማሩትን ይወክልናል፣ ወንድማማች ቢሆኑም ማለት ነው። ምክንያቱም ጅጅጋ ያደረጋቸው ህብረተሰቡን ለመርዳት የመሬት ስሪትንና የባላገሩን ኑሮ ለመታደግ ወላይታ በተሾመበት ጊዜ ያደረጋቸው ነገሮች ሁሉ ምንድን ናቸው?
ወላይታ
እነዚህን ነው የሚያመላክቱት። የወታደሩ ደግሞ elite መሆን መንግስቱ ንዋይን ያመጣልናል እዚያ እና ይሄ ትልቅ ኋላ ቀርነት ትልቁ ምክንያት ነው። ቀስ እያለ የመጣ ነው አሁን ይሄ ማለት ነው። በሌላ በኩል ደግሞ በአፍሪካ ሀገሮች ብዙ ለውጥ ነበር።
በአፍሪካ ሀገሮች
አፍሪካ እንግዲህ ያኔ ወደ ነጻነት እየተሸጋገረች ያለችበት በርካታ ሀገሮች እንግዲህ በ1960 አይደለ በፈረንጆቹ የኛ 53 1960 የአፍሪካ ዓመት ተብሎ ነው የሚታወቀው በአፍሪካ ታሪክ።
አዎ
ለምን በርካታ አፍሪካ ሀገሮች ከቅኝ ግዛት ነጻ ስለወጡ ማለት ነው። ከዛ በፊት የወጡ አሉ፣ ግብፅን ጨምሮ እነ ጋናን ጨምሮ ሌሎች ማለት ነው። የመጀመሪያ ምዕራፋቸው ትልቅ ሽግግር ያዩበት ነበር፣ ወደ ሰላም፣ ወደ ብልጽግና፣ ወደ ተረጋጋ ፖለቲካ። ከጥቂት ጊዜ በኋላ ነው መፈንቅለ መንግስት በመፈንቅለ መንግስት የሆኑት ማለት ነው። ይሄንን ሲመለከቱ እንግዲህ የት ላይ ነን እኛስ የሚለው ከቅኝ ግዛት የወጡ እንኳ ሀገሮች እያለፉን እየሄዱ ነው የሚለው አንድ ትልቅ ቁጭታቸው ነው። ይሄም የተፈጠረ ለምንድን ነው ካልን፣ አዎ አሁን የሚያስቡት በኢትዮጵያ ወሰን አይደለም፣ አጠገባቸው ባለው አይደለም። የአስተሳሰብ አድማሳቸው የፖለቲካ አድማሳቸው ሄዷል፣ አድጓል ማለት ነው። ከዛ ውጭ ደግሞ አንድ እንደዚህው ከዛ ከአልጋ ወራሹ ካነበቡት በሬዲዮም ከተላለፈው ጽሁፍ የምንረዳው ምንድን ነው? ሙልጭ ያለና በደንብ ግራ ቀኝ የማይል በህገ መንግስት ስርዓት የታሰረ የዘውድ ስርዓት የተፈለገ ይመስላል። የኢትዮጵያ እንግዲህ ንጉሰ ነገስቱ constitutional monarchy ነው ልንል አንችልም። ምክንያቱም አንድ ንጉሰ ነገስት መንግስት ኑሮ ማለት ነው ወይም ንጉሰ ነገስት ኑሮ ህገ መንግስት ካለ ምንድን ነው የሚሆነው? አይ የንጉሰ ነገስቱ ስልጣን በህገ መንግስት የተገታ የተገደበ ስለሚሆን constitutional monarchy አለ ይባላል። የኛ እንደዚህ ህገ መንግስትም አለ ንጉሰ ነገስትም አለ። ግን ህገ መንግስቱ የንጉሰ ነገስቱን ጉልበት ስልጣን ይጨምራል እንጂ አይቀንስበትም፣ አይገድብበትም። ይሄ እንቆቅልሽ ነበረ እና ገና ህገ መንግስት ሲመጣ የመንግስትን ስልጣን ከመገደብ ይልቅ ምንድነው ለንጉሰ ነገስቱ እንደውም ስልጣን መዳበር ለፍጹማዊ አገዛዝ ደግሞ መጎልበት ዋና አስተዋጽኦ ያደረገው ህገ መንግስቱ ነው። ስለዚህ አልጋ ወራሹ ሲያነቡ የመጨረሻው መደምደሚያዊ ንግግራቸው ምንድነው? እኔም እንደ አንድ ዜጋ በሚቆረጥልኝ ደሞዝ የምተዳደር እሆናለሁ ነው። ይሄ ከሆነ ምንድነው እንግዲህ አይ ሙሉ ለሙሉ ግራ ቀኝ የማይል በህገ መንግስት የተገደበ ስልጣን ያለው ንጉሳዊ አገዛዝ ወይም የንጉሰ ነገስት መንግስት ያሰቡ ይባላል። Absolutely constitutional የሆነ monarchy እነዚህ ናቸው። ግን የዚህን ያክል ደግሞ በዛ ንግግር ላይ ወደፊትስ የሚል ነገር አናገኝም። ምናልባትም አንስተሽው ነበር፣ በኋላ እመጣበታለሁ። አስበውበት ይሆን ይሄን ነገር ወደ የት ነው የምንሄደው የሚለውን ነገር ንግግሩ ላይ ይሄን ነው ይሄን ነው የምናደርገው የሚል ነገር የለም። ከዛ ውጪ ብሶት መስፋፋቱም ደግሞ የተወሰኑትን ሳያማርራቸው አልቀረም። እንግዲህ የክብር ዘበኛ ዋና አዛዥ ማለት ንጉሠ ነገሥቱ በሄዱበት ሁሉ ፕሮቶኮል ይፈቅድለታል፣ ይሄዳል አይደለም እንዴ? ያኔ እንግዲህ የተለያዩ የታሪክ ድርሳናትና መጽሐፍት እንደሚያሳዩት ከሆነ አሁን ይሄ የጠቅላይ ሚኒስትር ቢሮ ጽህፈት ቤት ያለበት ቦታ አለ አይደለም? እዛ ያ መጮኺያ ሜዳ ይባል ነበር ነው የሚባለው። ከፓርላማ ትይዩ ነው። የንጉሠ ነገሥቱ የዙፋን ችሎት ከዛ ቀጥሎ ያለው ነው። አሁን ቤተ መንግስቱ ውስጥ ያለው ማለት ነው። ያ መጮኺያ ሜዳ ላይና አሁን ደግሞ የፕላንና ኢኮኖሚ ያለበት አለ አይደለም? ከ6 ኪሎ ዩኒቨርሲቲ ፊት ለፊት የክብር ዘበኛ ማዘዣ የነበረበት እሱ ይሄ ድባብ ምን ያለበት ማለት ነው። እሱ አካባቢ ሁለቱ ቦታዎች ብሶተኛ እየመጣ ከየክፍለ ሀገሩ የሚሰበሰብባቸው ናቸው። በደል የደረሰበት ሁሉ ይሄን ሁሉ አቤት ማለት የዚህን ሁሉ ህዝብ ጩኸት በየጊዜው መስማት መፈንቅለ መንግስት አድራጊዎችን በተለይ መንግስቱ ነዋይን ክፉኛ ለዛም ድርጊት ይሁን አእምሯቸውንም የነካ ይመስላል በርካታ እንደሚሉት። ምክንያቱም ከየትም የተበደለ ሰው የመጨረሻ ተስፋ አድርጎ የሚመጣው ምኑን ነው? ዙፋን ችሎት ነው። ከሀገሪቱ ሁሉ የሚመጣውን ደግሞ ማንም ያንን መዝግቦ አጣርቶ እንትን የሚለው ነገር የለም። ሁሉም ደጅ ይጠናል እዛ። ጉዳዩ ሳይታይለት 3 ወር፣ 4 ወር፣ 6 ወር የሚቆይ ይኖራል። በስንቁ አልቆበት ወደ ልመናም ወደ ምንም የሚገባ ይኖራል። እና ያ እንግዲህ በስርዓቱ ላይ ሰዎች ፊታቸውን እንዲያዞሩ በተለይ ደግሞ ለስርዓቱ ጠባቂ ናቸው የተባሉ ሰዎች እንዲከፉ ሳያደርግ አይቀርም የሚሉ ብዙ ድርሳናት ወደዛም ያመላክታሉ። አቶ ብርሃኑ አስረስም እሱን ነው የሚሉን።
እንደምን ሰነበቱ ደጃዝማች?
እግዚአብሔር ይመስገን ደህና አለሁ።
በተለምዶ የታህሳስ ግርግር በመባል የሚታወቀው የ1953 የከሸፈው መፈንቅለ መንግስት ነው። በሁለቱ ወገን ያሉ ሰዎችን በቅርብ ያውቃሉ እርሶ። በዚህ ላይ እርሶ አዲስ አበባ ህዝባዊ ኑሮ እድገት መስሪያ ቤት ስራ ላይ ነበሩ በዛን ጊዜ። ታህሳስ 5 ቀን 1953 በእርሶ የአይን እማኝነት ያዩትን የሰሙትን ይንገሩን። ምን ሆነ?
እኔ እንግዲህ እንደሚመስለኝ ስለ ታህሳሱ 53 ግርግር ይባላል፣ መፈንቅለ መንግስት ይባላል፣ ልዩ ልዩ ስም ተሰጥቶታል። ስለዛ እኔ ከመሰረቱ ጀምሮ የማውቀው መሰለኝ ለምንም እንደተነሳ።
እርስዎ ምን ይላሉ? ብዙ ጊዜ የታህሳስ መፈንቅለ መንግስት የተጠናቀረው ጦሱ በዚህ በልማት እንቅስቃሴ
አዎ፣ ጦሱ ይሄ ነው ጦሱ የታህሳስ ጦሱ ይሄ አይደለም።
ይላሉ።
እንግዲህ ወደ ኋላ እንመለስ። ይሄ በጣም ብርቱ ጉዳይ ነው። ገርማሜ እንግዲህ በኢትዮጵያ 6 ዓመት ነው የሰራው መሰለኝ። በ46 መጣ፣ በ53 አይቆጠርም ታህሳስ ነው። 6 ዓመት 7 ዓመት አራት መስሪያ ቤት ነው የተዘዋወረው። ግርማሜ ልንገርሽ፣ ስለሱ ማሜት እንትን አይደለም። የእኔ በጣም ቅርብ አገር ግዛት አንድ ላይ ስለጀመር ቅርብ እንትን ነው። አገር ግዛት 2 ዓመት ድፍን አብረን ሰራን። ከዛ ወዲያም እየተገናኘን እንነጋገራለን እና በጣም እንትን ነው የምንለው። ከአገር ግዛት ዕቃ ግዥና የጡረታ ሚኒስቴር ነው። እዛ ተዛወረ። እዛም አልሆነም። እዛ ተነስቶ ወላይታ አውራጃ ገዢ ሆነ። እንደሚወራድ ከዛም ህዝቡ ነው አድማ እንትን አድርጎ ህዝብ አይደለም ባለርስቶችና ባላባት። ከዛ ተነስቶ የጅጅጋ አውራጃ ገዢ ነው የሆነው። ገዢ ሆኖ ሲጎበኝ ኦጋዴንን ይሄ ኦጋዴኖች ሁለተኛ ዜጋ ሆነው እዛ የሚያግጡት ኤላውን ውሃ የሚያጠጡት የብሪቲሽ ሶማሌላንድና የኢታሊያን ሶማሌላንድ እንትኖች ሆኖ አገኛቸው። በኋላ ይሄን ነገር በጣም ኢትዮጵያኖችን የሚበድል ኦጋዴኖችን መሆኑ ያይና ፕላን ያወጣል። ፕላን ያወጣው ምንድን ነው? ባለፈው ጊዜም ተናግሬያለሁ። ዙሪያውን ጥርጊያ መንገድ ሰርቶ ብሪቲሽ ሶማሌላንዶቹ ሶማሌ Youth Scout ብለው አሰልጥነው አስታጥቀው የራሳቸውን አርብቶ አደሮች እያጀቡ እየመጡ ኦጋዴን ውስጥ reserved area ሁድ የሚባል እንትን አለ። እዛ ያጊጣሉ። የእኛ የሚጠብቃቸው የለም፣ ያግዛቸው የለም። ሁለተኛ ዜጋ ሆነው ነበር በራሳቸው ሀገር የሚኖሩ። ታዲያ ዙሪያውን ጥርጊያ መንገድ ሰጥቶ ኦጋዴን Youth Scout የሚል ደግሞ እሱ አሰልጥኖ አስታጥቆ የብሪቲሽ ሶማሌላንዱ የእንግሊዝ ሶማሌሎችም ይሁኑ የጣሊያን እንትን እንዳይገቡ ከልክሎ፣ ሲገቡ ግን toll ይባላል፣ በቀንድ ከብት እያስከፈለ እንዲያገባ፣ ግን ዋናዋኑ ማጋጡንም እንትኑንም የእኛ ኦጋዴን ሶማሌዎች እንዲሆኑ ለማድረግ ነው። ይሄን ፕላን አውጥቶ መጥቶ ያን ፕላኑ ለእንትና ንጉሠ ነገሥቱ አቀረበ። ንጉሠ ነገሥቱ አይተው ለወርቅነህ፣ ለኮሎኔል ወርቅነህ የህዝብ ደህንነት ጥበቃው ለሱ ሰጡ። እሱ ሲያጠና ያንን ሀሳብ እንዲያቀርብ ነው የሰጣቸው። እሳቸው አይተው እንትን ብለውታል። እኔ የሀረር ጠቅላይ ግዛት የህዝብ ጸጥታ ጥበቃ ዲሬክተር ነበርኩ እንትና ከመምጣቴ በፊት። እኔም ስለማውቀው እዛ ኮሚቴ ውስጥ ገብቼ አጠናን። ነገሩ በጣም ጥሩ ነው፣ ለንጉሠ ነገሥቱ ጥሩ መሆኑን አቀረበላቸው ኮሎኔል ወርቅነህ። እሳቸው በቀጥታ ያ ገርማሜ የጠየቀውን 325 ይሁን 50 ሺህ እንደዚህ ነው ያለ ገንዘብ ሚኒስቴር ተላለፈ። 350 ሺህ ወይም 25 ሺህ፣ በዛን ጊዜ 325 ሚሊዮን ወይም እንትን በጣም ገንዘቡ እንትን ደግሞ ኢትዮጵያ ድሃ ነች እንትን አላለም። ከድንገተኛ ወጪ ወጥቶ ወጪ ሆኖ እንዲሰጠው ነበር የታዘዘው። ያን ጊዜ የአገር ግዛት ሚኒስቴሩ ክቡር ራስ አንዳርጋቸው ናቸው። አቶ ይልማ ደሬሳ መሰሉኝ፣ ክቡር አቶ ይልማ ደሬሳ የገንዘብ ሚኒስቴሩ፣ ጠቅላይ ሚኒስቴሩ እነኝህ ሁሉ እንትን አሉ። ገንዘብ ውድ በሆነ ጊዜ እንዴት ዝም ብለው ይህን ያህል እንትን ያዙለታል? ደግሞ በእነሱ ውስጥ ማለፍ ነበረበት። እንዲያውም ለጠቅላይ ግዛቱ ክቡር ደጃዝማች ክፍሌ እርገቱ አቅርቦ እሳቸው ደግሞ ለሀገር ግዛት፣ ሀገር ግዛት ለጠቅላይ ሚኒስትሩ አድርጎ በሚኒስትሩ ምክር ቤት ነበር መሄድ ያለበት። በቀጥታ እሱ ለጃንሆይ አቅርቦ ነው። እንደ አጋጣሚ ወደ ወላይታም ያኔ አውራጃ ገዢ ሲሆን እንዲሁ ጠይቆ 30,000 ብር ሰጥተውታል። እሱ እንኳን ከራሳቸው መሰለኝ የሰጡትና ለገርማሜ እንደው ዝም ብሎ ለዚህ ለልጅ ይህን ያደርጋሉ ብሎ ደግሞ ትንሽ ደፋር arrogant ልበለው እንትን ነበረና ሚኒስቴሮች ሁሉ በእንትን ነው የሚያዩት፣ በክፉ ዓይን ነበር የሚያዩትና ገንዘብ የለም ድንገተኛ ወጪም አልቋል እያሉ እዚህ አቆዩት አቆዩት። እሱ በዚህ ተናዶ ድሮውንም ጎፈሬ ያለው ያን ጎፈሬው እንደውም የባሰ አበጥሮ እንትና በጣም አበጥሮ አይደለም
እንዳደገ።
አዎ፣ እንዳደገ። እሳቸው ወደ ምዕራብ አፍሪካ ወደ ብራዚል ሲሄዱ አይሮፕላን ማረፊያ አገኙት፣ አዩት። ሲያዩት አለመሄዱን አይተው በጣም ተናደው ወደ ገንዘብ ሚኒስቴሩ ዞረው ይሄ ልጅ ስንመጣ እዚህ እንዳናየው ብለው ተቆጥተው ሄዱ። ሲመለስ ከኤርፖርት እኔ ጋር ነው የመጣው።
ቀጥታ።
አዎ፣ መጥቶ ነዋይ ይሙት ዛሬ ገና ጃንሆይን ጠላኋቸው ነው ያለው። እሱ የፈለገው ምንድን ነው? በዛን ጊዜ ያዙ ትሰረው በለው እንዲሉ ነው። እሳቸው በብልሃት ነው እነኛው ያሉትን ሰው የለም እነኛው ያሉትን እሰረው በለው ብሎ ከማን ጋር ይሰራሉ? እሳቸው 57 ዓመት ሙሉ የነገሱት በብልሃት ነው እንትን እያደረጉ እና ያም ሆነ ወደ እንትኑ ልመለስና ሲመጣ ከዛ ተናዶ ለምን ዝም ብሎ ብቻ ተቆጥተው ምንም ሳያደርጓቸው ሄዱ ነው። እኔ ጋር ይመጣል። አሁን ቅድም እንዳልኩት ነዋይ ይሙት ዛሬ ገና ጠላኋቸዋለሁ። እኔ አጽናንቼ ያን ጊዜ ካፍቴሪያ ምናምን የለም፣ እዚህ ከእርሻ ሚኒስቴር በላይ ድሮ ጣሊያን የሰራው በማንቆርቆሪያ አረቦች ሻይ የሚጠጡት አለ። እዛ ወስጄ ጋብዤ ሸኘሁት አጽናንቼ። እንትኑ የተነሳው በዚህ ነው። እሱ ድሮውንም ጀምሮ እነኚህን ጀንኮች ሚኒስቴሮቹን ጀንኮች ካላስወገዱ ንጉሠ ነገሥቱ መስራት አይችሉም። እነኚህም ለምሳሌ እነሱም ቢያስወግዷቸው ማይሰራ የለም። ሰው ምንም የተማረ የለም፣ ማንም የለም። ደግሞ ከተማረ የበለጠው የሚሰሩ የነበሩ እነሱ ናቸው። በእኔ እንትን እና ሄዶ መንግስቱን የቀሰቀሰ እሱ ነው።
ወንድምየውን።
ዋናው ዓላማው እንትኖቹን ለመፍጀት ነው። ሚኒስቴሮቹን ያው በብልሃት እንትን አድርጎ ለመፍጀት ነው። እና እንደ አጋጣሚ ገርማሜ ወንዳፍራሽ የሚባል ያጎቱ ልጅ አለ። እሱ ሁለት አውላሎዎች አውራጃ ገዢ ሆኖ አገር ግዛት ሚኒስቴር ዋና ዲሬክተር ነበረ። ከዛ ተነስቶ ሁለት አውላሎዎች የሚባል ትግሬ ውስጥ አውራጃ ገዢ ሊሄድ የመሰነባበቻ እንትን ድግስ ነበረ። መንግስቱ ጋር ነው ሁልጊዜ እየተደገሰ ዳንሱ ምኑም ምኑም ዱለታውም እሱ ጋር ነው። አዎ እሱ ጋር ነው። እና አሁን እሱ ጋር ለ farewell party እዛ አድርገው እንትን ሲሉ የተጠነሰሰው ያን ጊዜ ነው። እነኝህን እንትን እናስወግዳቸው ብሎ መንግስቱን ገፍቶ ነው። ጀኔራል መንግስቱ ለኢትዮጵያ አስቦ መፈንቅለ መንግስት ያደርጋል ብሎ ለሚያውቀው ሰው በፍጹም እንትን የማይለው። ይሄን የምለው ምንድን ነው? መጀመሪያ ለንጉሠ ነገሥቱ እጅግ ታማኝ ሆኖ ውጭ እንኳን በሚሄዱበት ጊዜ ወታደሮች አይደሉም እሳቸው ጋር በር ላይ የሚተኛው እሳቸውን ጥበቃ ራሱን ጀኔራል መንግስቱ ነው። በጣም በጣም ታማኝ ሆኖና እንትን ብሎ ይሄ ብቻ አይደለም እንዴ መንግስቱ መሪ ቢሆን ሊሆን ይችላል ወይ ነው። በተፈጥሮው እሱ ጥሩ ወታደር ነው። ግን መብላት፣ መጠጣት፣ መደነስ፣ ቆንጆ ሴቶቹን አዲስ አበባ ውስጥ ያሉትን ክልስ አርመን እነሱን ማደን ነው።
ስራው ይሄ ነው። ይሄ እንግዲህ በግልጽ የታወቀ ነው። ለማማት አይደለም፣ ለማማት አይደለም። ኮሎኔል አንጋጋው ስለ ጀነራል መንግስቱ እና ጀነራል ሙሉጌታ ቡሊ ሁለቱንም ጥሩ አድርጎ ከወታደርነት ጀምሮ ስለሚያውቃቸው የጻፈው አለ። እሱን ሲያዩ ጀነራል መንግስቱ ምን አይነት ሰው እንደሆነ እንትን ነው። በአስተዳደሩም በወታደር እንትን እዛ በክብር ዘበኛ አስተዳደሩ ላይ ምን አለ እንዴት ያለ አድሎ እንደሚያደርግ፣ እንዴት አድርጎ እንትኑ እንደሚከፋፍል፣ የሚሰራውን ስራ ሁሉ ጎን ለጎን አድርጎ አስቀምጦታል እዛ ላይ። እና አሁን እሱ አይደለም፣ እንትና ነው የቀሰቀሰው።
እንግዲህ ምንድን ነው
እዛ farewell party ላይ እንዲህ እናድርግ እንዲህ እናድርግ ብለው ነው የተነሳውና እንትን ያለው። ደግሞ ይሄ መሆኑን በግልጽ እንትን የሚለው ኮሎኔል አንጋጋው ሀ ብሎ coup ሲነሳ ገና እሱ ነው የሰበሰበው። እከሌን ጥራ፣ እከሌን ጥራ፣ እከሌን ጥራ እያለ መኮንኖቹን ሁሉ ያሰባሰበው እሱ ነው። የሚያውቁት ከዛው አብረው ከጀነራል መንግስቱ ጋር ሁልጊዜ አብረው የሚበሉ የሚጠጡ እዛ የሚደንሱ አሉ። እነሱንም አብረው ሆነው ነው። ግን ሌሎቹን ሁሉ የጠራውና የቀሰቀሰው ኮሎኔል አንጋጋው ነው።
አንጋጋው
ከዛ በኋላ የሆነውን ሁሉ ጽፌዋለሁ። አሁን አለ እንዴት አድርጎ እንትን እንዳለ። ዋናው ደግሞ እንትን ሲል በጃንሆይ በቀዳማዊ ኃይለ ሥላሴ መንግስት ላይ ጦር ሰራዊቱ ተነስቷልና እሱን እናክሽፍ ብሎ ነው የሰበሰበው።
በግልጽ የተነገራቸውም አይደለም አንዳንዶቹ።
እነኛን እንትን እናድርግ፣ እኛ መፈንቅለ መንግስት ሊያረጉ ነው እና ያንን እናክሽፍ ብሎ ነው የተነሳው።
ደጃዝማች፣ ከዚህ በፊት አንድ የነገሩኝ ነገር ነበር። ከሩሲያ ብድር እና እርዳታ በመገኘቱ የሚለው ሀሳብ።
እሱ ጋር እንድረስ።
መጀመሪያ ታህሳስ 5 ቀን ምን ሆነ?
አሁን እንዴት ተጀመረ? እኔ በልምዴ ሁልጊዜ ቢሮ የምገባው በዛ ጊዜ 3 ሰዓት አይደለም፣ 12:30 እንዲ ብዘገይ 1 ሰዓት እንደዚህ ግድም ነው የምገባው። እንደው ሌላም ያጋጥመኝ ከ1 ሰዓት ተኩል ድረስ እንትን አለም። አሁን በጠዋት ህዝባዊ ኑሮ ገምስተ ቢሮ ስገባ ቢሮ የሚያጸዱና ለዘበኝነት ክብር ዘበኛ ከኮሪያ የተመለሱ እና ለውትድርና የማያበቃቸው እንትን የሆኑ ቅጠሩ፣ ሚስቶቻቸውንም በጽዳት ሰራተኛነት ወንዶቹን በዘበኝነትና በጥበቃና በተላላኪነት ቅጠሩ ብሎ እኛ ቀጥረናቸዋል። እኔ ሲቪል ምናልባት አንድ ሁለት ነው፣ በሙሉ የወታደሮቹ ሚስት ነው። እና ጠዋት ስገባ አንዱ የክብር ዘበኛ ሚስት ጽዳት፣ እኔ ቢሮዬን ቆልፌ ስሄድ ነው ከፍቼላቸው ጸሐፊው ቢሮ ቀመጥና ካጸድቁ በኋላ ስገባ ቁልፉን ልሰጣት ስል እሷ ጠበቀችኝ። ጌታዬ አይግቡ ይመለሱ አለችኝ። ይመለሱ፣ ጀነራል መንግስቱ ቢሮ የሚኒስቴሮች መኪና ፀሐይ ይመስላል። እዛ ተሰብስበው እዛ አስረዋቸዋል መሰለኝ። ቤተ መንግስቱን በታንክ ተከቧል እና እንትን ተብሏል እና ይመለሱ ይመለሱ አለችኝ። በኋላ ቆይ እስቲ ስልክ ደውዬ እንትን እላለሁ ብዬ ከፈትኩና ስልክ ሳይ ስልኩ የለም፣ አይሰራም።
አይሰራም።
ቢሮውን ቆለፍኩና እኔ ወደ ራስ አበበ ቤት ወደዚህ እንጦጦ አሁን ሰንባ ነቀርሳ ሆኖ ወደዛ ስሮጥ መጣሁና እመቤት ሆይ ቆንጀት አብነት የራስ አበበን ባለቤት ያው አገር ግዛት በነበርኩ ጊዜ እንትን ነው ደግሞም ዘመዴ ናቸውና እሳቸውን ገና ስጠይቅ እሳቸው እንኳን መጣህ አሉና እንዴት እንደሆነ አጫወቱኝ። ያጫወቱኝ እንዴት ነው? ራት በልተን ራስ አልጋ ላይ ሲወጣ እኔ ጸሎት ለማድረስ እንዲሁ እንደቆምኩ ስልክ ተደወለ። ስልክ ተደወለን አነሳና ስልኩን አሉ እሺ እንዴ እቴጌ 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 አለና ቶሎ ተነሳና ልብሱን ሲል ምንድን ነው ምንድን ነው ሲል እቴጌ ብቻ እያለኝ ዝም ብሎ ለለባበሰና አብዲን ጥሩ አብዲን ጥሪ ሹፌሩ ነው ቶሎ መኪና እንትን አሉ ተነስቶ ሄዳሉ። በኋላ እሱ ሲሄድ እኔ ስልክ ወደ ልዕልት ተናኘ ወርቅ ስደውል መንግስቱ አነሳ አሉ።
ጀነራል መንግስቱ።
ጀነራል መንግስቱ ስልኩን ሲያነሳ እቴጌ ቢላ ነው እንግዲህ እቴጌ ቢላ እዛ ነው። ወደ እቴጌ ቢላ እዛ ልዕልትና አቅርቦልኝ ስል ጊዜ የለም ምንድን ነው ብሎ እንትን አለኝ። ተጠራጠርኩ፣ አላቀርብ አለኝ። ይሄን ጊዜ ወደ ጀነራል መርዕድ መንገሻ ደወልኩ። እንደ አጋጣሚ አላገኘሁትም።
ጀነራል መርዕድን።
መርዕድን ካለበት ፈልጋችሁ ቶሎ እንዲደውልልኝ አሉ። ተፈልጎ ደወለልኝ። እንደዚህ ያለ ነገር ሆኗልና ለጀነራል ከበደ ንገርና ቶሎ አንድ ነገር አድርጉ ብዬ ለሱ ነገርኩት። እንግዲህ እነሱ እንትን ብለዋል። አሁን ከዛ ወዲህ ሌሊቱን በያለበት ስደውል በዛም በዛም ስደውል ስልኩ ተቋረጠ። አሁን ወልደ ሰማያት አንድ ነገር ካላረጋችሁ ይፈጇቸዋል። ገርማሜንም አንስተው እንትን ብለው ደጋግሜ ሳነሳ አላቀርብ አሉኝ። ተጌም ማለት ነው። አላቀርብ እና አንድ ነገር አድርጉ እባክህ አሉኝ። እኔ ተመለስኩና ሄድኩ።
እንግዲህ ለዚህ ነው
መጀመሪያ እዛ ከመሄደ በፊት የዘነጋሁት አለ። ወደ ከህዝባዊ ንብረት ሚኒስቴር ወደ እንጦጦ ሲሄድ 6 ኪሎ እንትኑ ጋር ስደርስ ከዚህ ከክብር ዘበኛ መውጫ አለ። የምኒልክ ወደ ምኒልክ የሚወስድ አለ አደባባዩ ላይ፣ ወደዚህ ወደ እንጦጦ የሚያመጣ ወደ አሜሪካን ኤምባሲ የሚሄድ ወደዛ አለ። ከአሜሪካ ኤምባሲ ወደ ላይ በቀጥታው እንጦጦ የሚመጣና ወደ ምኒልክ ያለው መካከል ላይ ከክብር ዘበኛ እንትን አደባባይ ውስጥ የሚገባ አለ። በዛ መንገድ በቦክስቫገን ቅጠልያ የወታደር ቀለም የተቀባች ነው። በእሷ በቦክሶ ልክ አደባባዩ ላይ ሊገባ ሲል እኔ ደግሞ ቮክስቫገኑ እኔ ደግሞ ልክ ጨርሼ እነሱን ሳል ገርማሜ ሹፌሩ ፊት ቁጭ ብሎ በእጁ ለማቆም ሞከረ። ሲሞክር እኔ ዝም ብዬ ሸመጠጥኩ። ሊከተሉኝ ፈለጉና በኋላ እኔ በኃይል ነው የሚሄደው። ተመለሱ ከመንገድ ሳየው ገርማሜ ሹፌሩ ጎን ቁጭ ብሏል። ከኋላ አስ በሚባል የበራምበራስ ግርማ እንትን እሱን ልክ መሆኑን አየሁት። ሌላውን አላየ ማን እንደሆነ አዎ፣ ተመለስኩና ሄድኩ።
አላየሁም።
አሁን ወይዘሮ ቆንጀቴ አሁን
ለምን ዝም ብለው ሄዱ ግን እርሶ?
ተጠራጠርኳ። ታንክ እዛ እንትን ብሏል። ገርማሜ እኔ ጋ መጥቶ ሄዷል። ከአገር ግዛት ያ 2 ዓመት አብረን በምንሰራበት ጊዜ እነኝህ ጀንኮች መፍጀት ነው መፍጀት ነው ቃፉ ከጀንኮችን ከመፍጀት ጀንክ እንግዲህ
ግብስብሶች።
ግብስብሶች መፍጀት ነው። ሁልጊዜ በአፉ ይሄን ያወጣ ሲያይ ገና እንዲሁ ሲያይ ማንንም ምስቴር እነ ጀንኮች መፍጀት ነው ይሄን ነው የሚለውና እንትን የሚለው።
እና ገብቶታል እርሶ?
አዎ፣ እኔ ገብቶኛል። ይሄ መሆኑን ያኔ ተናዶ ዛሬ ገና ጃንሆይን ጠላኋቸው ያለው ይሄ ሁሉ እንትኔ ውስጥ አለ። ገስግሼ እንግዲህ እዛ ሄድኩ። አሁን
ግን እመቤት ቆንጅት ናቸው መፈንቅለ መንግስቱን ያከሸፉት ይባላል።
እኮ እሳቸው ናቸው ነገር እኮ መጀመሪያ ሄድኩ እዛ እንትን አሉኝ። እንዴት አድርገው ለጀነራል መርድ እንደደወሉ ቤት ባያገኙ ቶሎ ካለበት ፈልጉና ያነጋግረኛል። ደወለ። ጀነራል ከበደና አንቅቶ አንድ ነገር እንዲያደርጉ አሉ። እሳቸው ናቸው ለማክሸፉ እንትን ባይሏቸው ኖሮ ቶሎ አራተኛ ሁለቱ ጀነራሎች አራተኛ ክፍለ ጦር ባይገቡ ኖሮ እና ክብር ዘበኛ ዋና ዋናውን ቢይዝ ኖሮ እንትን ይላል። ግን ዞሮ ዞሮ ይከሽፋል። ምክንያቱም ወታደሩም ራሱ የክብር ዘበኛ ወታደር ጃንሆይን መፈንቅለ ለማድረግ እሱ አይፈልግምም አላወቀም። ጦር ሰራዊቱ ያደርጋል ብለው ነው። ግን ጦር ሰራዊቱ የማያደርግና መፈንቅለ መንግስቱን የሚያደርጉት ራሳቸው መሆኑን ሲያውቅ ወታደሩ እንትን ይል ነበር። ጀነራል ከበደና መርድም እንትን ቢሉ ኖሮ እና ይከሽፍ ነበር እንትኑ። ምክንያቱም ክብር ዘበኛ እንዳለ ከአንዳንድ ኦፊሰሮች በስተቀር በጃንሆይ ላይ የሚያምንና እንደ እግዚአብሔር የሚያያቸው ናቸው። ጦር ሰራዊቱም እንደዚሁ ነው። Air Force ኡም ሁሉም። በዛን ጊዜ የህዝብ አስተያየት የወታደሩም የምኑም በንጉሠ ነገሥቱ ላይ ጥሩ እንትን እንደ አምላክ ነው የሚያመልካቸው የነበረው። ሁሉም እኮ ኃይለ ሥላሴ ይሙት ነው። ተማሪውም ወታደሩም ምኑም ታዞ አይደለም ያለው ፍቅር ነው። ሁሉም ኃይለ ሥላሴ ይሙት ነው። ደርጎች በያዙ ጊዜ እንኳን በኋላ እዛ ተሰብስበው ኃይለ ሥላሴ ይሙት ሲሉ ኧረ ይህን ነገር ተው ብለው እንትን ያሉ ይነገር ነበር እስከኋላ። ስለዚህ መፈንቅለ መንግስቱ በክብር ዘበኛ በእንትን ላይ አደረገ ለማድረግ መጀመሪያው ገና ሀ ብሎ ሲጀመር ኮሎኔል አንጋጋው እንደጻፈው ወታደሮቹን ሰብስቦ መኮንኖቹ ምንድን ነው ያላቸው? በጃንሆይ ላይ ጦር ሰራዊቱ ተነስቷል እና ይሄንን ማክሸፍ አለበት እና ለአበላው ጌታ ማን ነው የማይሞተው ሲል ግማሹ ግራ ተገብቶ እንትን ያለ፣ አንዱ መጀመሪያ የመከራቸው እንሞታለን ለጃንሆይ እያሉ ነው የፎከሩት። ገና ሲሰበስብና ሲነግራቸው እንግዲህ መፈንቅለ መንግስቱ ያከሸፉት መነሻው እንትና ይሁኑ እንጂ በኋላ ሲታወቅ ከሸፈ እኮ። ሲታወቅ Air Force ገና ወረቀቱን ያን ሲበትን ምንድን ነው ያደረገው? ክብር ዘበኛ ወታደሩ ጠመንጃውን እየጣለ ሄደ። በያለበት ተበተነና እንትን ያለ እንጂ ብዙ ሰው ያልቅ ነበረ። እስከ መጨረሻው ባያውቅ ኖሮ ጦር ሰራዊቱ ያው እንደተነገረው ጦር ሰራዊቱ ጃንሆይም መንግስት አምጿል ብሎ እንደተነገረው ቢቀጥል ኖሮ ብዙ ሰው ያልቅ ነበረ።
አምጿል፣
ብዙ ሰው ከጦር ሰራዊቱም ከክብር ዘበኛውም ብዙ ያልቅ ነበር። መጨረሻው ግን ይከሽፍ ነበር። እንግዲህ ከዛ ስመለስ ከእንትና በቀጥታ ጀኔራል ሙሉጌታ ቡሊ ነው ቤት ነው የሄድኩት። እዛ ሲሄድ በወታደር ተከቧል። ረፍዷል። እንግዲህ አሁን ወደ 2 ሰዓት ተኩል 2 ሰዓት ይሆናል። እንዲያውም ስመለስ ሬዲዮ ይናገር ነበረ አልጋ ወራሽ የተናገሩትን ግን ምን እንደሆነ እንትን አላልኩም። ብቻ ሬዲዮ ሲናገር ነው የምሰማው። እዛ ሲሄድ መግባት አይቻልም አሉና ተመለስኩ። እኔ ቢሮ ሄድኩና ለእድገት ጣቢያዎች፣ እድገት ጣቢያ የሚባል በዚህ ህዝባዊ ኑሮ እድገትም በያለበት በዚህ ኦርጎቦች፣ ኩናማዎች በዚህ ያሉበት እድገት ጣቢያዎች ነበሩ እና ለሱ እንግዲህ ዳር ሀገሩ በጣም በየእንትኑ ነው፣ ጫካ ውስጥ ነበርና ጣቢያውን የምንሰራው ለዛ ጥበቃ ብሎ ከጦር ሰራዊት ብዙ መሳሪያ የተሰጡን ነበሩ።
ህዝባዊ ኑሮ እድገት።
ለዛ ጥበቃ በየእድገት ጣቢያው የምናድለው ለዘበኞቹም ለእንትኑም ወጣና ጥይት ሰጠሁና ለእኔ አንድ አጭር የሚኒሽር እንትን እሷን ያዝኩና ቤት አባሻውል ጋር ነበር እዚህ ራስ መኮንን ድልድይ ያለሁት።
መሳሪያ
እዛ ብሄድ ያውቁና ይይዙኛል አልኩና አማቶቼ ቤት ጉለሌ እዚህ መጣሁ። አባዲና ፖሊስ አጠገብ እዛ ሄድኩ። ሲሄድ እንደ አጋጣሚ ሚኒስትር ናቸው ብላቴን ጌታ ዘውዴ በላይነህ ባለቤቴ።
የዛን ጊዜ አልተጋባችሁም?
አልተጋባንም። ገና እጮኛ ነች። ያው ቀለበት አድርገናል እና አሳቻ ቦታ ስለሆነ እዛ ሄድኩ።
ጉለሌ።
እዛ ሄድኩና እንግዲህ ታሪኩን ቀጠልኳል።
ቀጥሉ።
አሁን እዛ ሄድኩ። እዛ ሆነን በሬዲዮ እናዳምጣለን። ሚኒስትሩ ተደብቀው ከጎረቤት መጥተው ሌሊትም ይፈልገውት ነበር። አሁን ከነጋም ቤታቸው የት ነው እያሉ ሲፈልጉ አሳቻ ቦታ ነው የብላቴን ጌታ ዘውዴ በላይነህ ጉለሌ ከአባዲና እንደዚህ ዝውር ብሎ አሳቻ ቦታ ነበረ። የሚያውቀው የለም፣ አላገኟቸውም። እሳቸው ጎረቤት መጥተው ሲነግሯቸው ሄደው ተደብቀዋል። አንድ ዘመድ አላቸው ወኪላቸው መራ ቤቴ እሱ ቤት አቶ ተፈራ የሚባል እሱ ቤት ሄደው እዛ እንትን ብለዋል። እንዲያውም ላያቸው ሲሄድ አልጋ ውስጥ ነው ያስተኟቸው። አልጋው እንትን ብለዋል። አንድ እንግዲህ አልባሌ ያሽ ጠመንጃ አድርገን እዛ አልጋ ውስጥ እንትን አድርገው እዛ አስተኝተዋቸዋል። እና እሳቸውም በዚህ ምክንያት አልተያዙም። በኋላ እዛ ቁጭ ብለን እንትኑ ቀጠለ። በማግስቱ ነው በማግስቱ
የአልጋ ወራሽ ንግግር
አዎ፣ እሱንም እንሰማለን። አዎ፣ እንዲህ አድርገን ለኢትዮጵያ እንትን እንዲህ ለማድረግ ብቻ ለማሻሻል የሚል የፕሮፓጋንዳ እንትን ነው። እሱን ሲናገር አንድ እንትን ነበሩ ትግራይ እማሆይ ማን ነው የሚባሉት? እንግዲህ ስም እየተዘነጋኝ ሄደ። ወዳይ ናቸው። እዛ ይቀመጣሉ። እንትና ጋ ቤትወደድ ዘውዴ በላይነህ አይ ጃንሆይዬ፣ አይ ጃንሆይዬ ጥለው አገር ወደ ሄደው እንደዚህ ያደረጉ እንደው ሄደው ይሄን እሳቸው በያለበት መዞር አዎ እያሉ እያለቀሱ ነው።
ይላሉ።
አይ ጃንሆይዬ፣ አይ ጃንሆይዬ፣ አይ ጃንሆይዬ ይላል። በዚሁ ቀጠል። አሁን Air Force እንትን supersonic ተሰምቶ የማይታወቅ እያፏጨ መጀመሪያ በረረ። በእንትኑ ላይ በዚህ በክብር ዘበኛ እንትን ላይ በረረ። ሁለቴ እያፏጨ ከተማውን ሁሉ ድብልቅልቁን አወጣው። ይሄ supersonic sound ይባላል። ልዩ እንትን በሱ ላይ እንትን አደረገና በሶስተኛው ነው ሄደ። በዚህ አደረገና በሶስተኛው ነው መጣና ቦምብ ጣለ። እዚህ ክብር ዘበኛ ዋናው እንትኑ ላይ ሳይሆን ጋራዡ ላይ ከክብር ዘበኛ ትንሽ እንትን ከግብፅ ኤምባሲ ወደዛ ፈቅ ብሎ እዛ ላይ ጣለ። እንግዲህ እንትኑ ቀጠለ። አሁን እንትኑ ሲበተን እንደ አጋጣሚ ወታደሩ በያለበት ተበተነ። ጠመንጃውን እየጣለ በየጫካው በያለ
ወረቀቱ የተበተነው ወረቀት እንግዲህ ሐሰት ነው የሚል ነው።
ሐሰት ነው እንትን ያለው ክብር ዘበኛው ራሱ መንግስቱ እንዲህ ሊያደርግ ምናምን የሚል ነው። እሱ ሲያውቀው ጠመንጃውን እየጣለ ተበተነ። ሲበተን አንድ ወታደር እኛ ጋር መጣ። ልብሱን ሁሉ ጥሎ መሳሪያውን እንትን አድርጎ እንግዲህ በያለበት ነው መሳሪያቸውን እየጣለ ህዝቡ፣ ምክንያቱም ይደበደባቸዋል እንትን ይላል። እዛ ሲመጣ ታሪኩን እንዲህ አድርጎ ተጫወተብን መንግስቱ
ብሎ ተናገረ።
አዎ እንዲህ አሉ ተጫወተብን፣ እኛንን የጃንሆይም እንትን የሚያደርገው እያለ እየተሳደበ እንትን እያለ እዛ እኛ ጋር መጣ። አሁን እንትን ካለ በኋላ ጃንሆይም ሊገቡ ገና እንትን ሲሉ ሬዲዮ እናዳምጥ ነበረ። ክብር ዘበኞችም ሲነጋገሩ የጦር ሰራዊቱም ሲነጋገር በሬዲዮ ውስጥ አለ፣ አዎ እንዲሁ ስትፈልጊ ታገኛለሽ።
ይሰማል።
ስንሰማ ሻለቃ ማን ነው ወይዘሮ ስንዱ ባል አሰፋ፣ ሻለቃ አሰፋ እሱ ነው እንደ እንትን እየዞረ እንትን የሚለው። ጃንሆይ አስመራ ገብተው እሱ እንትን እያለ መረጃ ይሰጣል። ሲሰጥ ስናዳምጥ የኩ ያደረጉትን የተባበሩትን ሰዎች ሁሉ ዝርዝር ይናገራል። ዝርዝር ሲናገር የኔም ስም አለ። እንዲሁ በግምት ነው እንግዲህ ምናልባት ይሆናል ብለው እንትን ያደረጉ ነው። ግርማሜ እንዴት የድሮዎቹን እንዳው እንትኖች ሁሉ ትንሽ ተማሪ የሚሉ ምናምን ሁሉ አግብቶ እዛ ላይ ዝርዝሩን ይናገራል እኮ ጀነራል መንግስቱ ምንም እንደሆኑ ያን ሁሉ ይናገራል። አሁን እንግዲህ ጃንሆይ ወደ አዲስ አበባ እኛ አሁን ተረጋጋ፣ እንትኑ ተበተነ። ክብር ዘበኛው የባለቤት ያጎጠና ጋሻው ይባላል ሞቷል። እና አንድ ማን ነው ስሙ ሁሉ እየተለየ ሶስት ሆነን ከተማ ውስጥ እንዞር ጀመር በኔ ቮክስዋገን። አሁን ክብር ዘበኛን እየያዙ ከያለበት ጦር ሰራዊቱ ከየእንትኑ መኮንኖችን ወታደሩ በብዛት ነው በእንትን ግባ ነው የተባለው። ዝም ብሎ ወደ አራተኛ ክፍለ ጦር እሱን እየያዙ ሲሄዱ እኛ መከላከያ ሚኒስቴር በኩል ደረስን። መከላከያ ሚኒስቴር ተወዲያ ይሄ ቡና ቤቶች ምን አደባባይ አሁን ታክሲዎች የሚቆሙበታል። ተወዲህ አሁን አጥረውታል። መከላከያ ሚኒስቴር ኮለምና አለ። እዛ ጋር ተደግፈን ዝም ብለን ቆም፣ መኪና ወዲያ ማዶ ቆምንና ጃንሆይ እንትን ይዞ የመጣ እንትን አረፈ። ህዝቡ ከፒያሳ ቁልቁል የሚጎርፈው ወደዚህ ኢዮቤልዩ አሁን ብሔራዊ መንግስት ያለው ከፍልውሃ የሚመጣው እዛ መካከል ላይ ጦር ሰራዊት ቢሮ ነው፣ እዛ ነው እንትን የሚያደርጋቸው ተብሎ ከያለበት converge ከለገሃር ሰው እንደ ጎርፍ ይመጣል እያለቀሰ እየጮኸ። ልክ እንትና ሲደርሱ በጦር ሰራዊት እንትን ታጅበው ነው የሚሄዱት። ጂፕ፣ እሳቸውም ጂፕ ላይ ተቀምጠው ነው ግልጽ በሆነ እንትን ላይ ልክ መከላከያ ሚኒስቴር ይሄ አሁን ትልቁ አደባባይ እዛ ላይ ሲደርስ ህዝቡ ጂፖቹን ሁሉ ጥሶ ገባ፣ ጥሶ ገባ። በኋላ ጃንሆይ ተው አሏቸው። እጃቸውን ለመሳም እንትን ለማለት እኛ እንገረማለን። ቆይተው ጦር ሰራዊቱም ሁሉም ምናልባት ተማሪ ዩኒቨርሲቲ ኮሌጅ ውስጥ ትንሽ እንትን ሊኖር ይችላል። እንዴት የመንግስት ግልበጣ ለማድረግ ይኸው በጣም
እርስዎ ይህንን የአይን ምስክር ነዎት። ሲገቡ ምን ይመስል እንደነበረ?
አዎ፣ በጣም የሚደንቅ ነበር። በዛ ጊዜ ፊልም እንዳሁኑ ቪዲዮ እንትን ያለም እንጂ በጣም የሚያስደንቅ።
የዛሬውን ልዩ የጨዋታ እንግዳ ዝግጅት የመጀመሪያውን ክፍል እዚህ ላይ እናሳርፋለን። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። ለአሁኑ መሰናበቻችን ሙዚቃ ነው። አሁንም በድጋሚ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር የእናንተ ነው።